ታላቁ የቴክኖሎጂ ኩባንያ ማይክሮሶፍት ሰሞኑን በተፈጠረው የኢንፎርሜሽን ቴክኖሎጂ እክል ከ8.5 ሚሊዮን የሚልቁ ኮምፒውተሮቹና የቴክኖሎጂ መሳሪያዎቹ እንደተጠቁበት አስታወቀም። በርካታ ዓለም አቀፍ ተቋማት ሰሞኑን በተፈጠረው የኢንፎርሜሽን ቴክኖሎጂ እክል አገልግሎታቸው ታውኮ መቆየቱ ይታወቃል። የአሜሪካ፣ የአውስትራሊያና የአንዳንድ አውሮፓ ሀገራት አየር መንገዶች፣ ሆቴሎች፣ የሚዲያ እንዲሁም የፋይናንስ ተቋማት አገልግሎታቸው ተስተጓጉሎም ነበር። ክራውድ ስትራይክ የተሰኘው ግዙፍ የሳይበር ደህንነት ኩባንያ ማይክሮሶፍትን ጨምሮ ለደንበኞቹ ከለቀቀው የሶፍትዌር ማዘመኛ ጋር ተያይዞ ባጋጠመ የኢንፎርሜሽን ቴክኖሎጂ እክል ነበር የተቋማቱ ስራ ለሰዓታት የተስተጓጎለው። የበረራ መረጃዎችን በሚሰበስበው ፍላይት አዌር መረጃ መሰረት በአሜሪካ ብቻ ከ1400 በላይ የሀገር ውስጥና የውጭ በረራዎች እንደተስተጓጎሉ አስታውቋል። የአሜሪካ ግዙፎቹ ዴልታና ዩናይትድ አየር መንገዶች ደግሞ በእክሉ ክፉኛ ተጠቅተዋል። በዚሁ እክል የተነሳ በሀገሪቱ የሚገኙ ድንገተኛ የሕክምና ተቋማት የአስቸኳይ ቀዶ ጥገና ስራዎቻቸውን እስከ ማቋረጥ ደርሰው ነበር ነው የተባለው። በእንግሊዝ፣ እስራኤልና ጀርመን የሚገኙ የጤና አገልግሎት መስጫ ተቋማትም አንዳንድ አገልግሎታቸውን ሰርዘዋል። በህንድ፣ በሆንግ ኮንግ እንዲሁም በዩናይትድ ኪንግደም የሚገኙ ትላልቅ ዓለም አቀፍ አየር መንገዶች ደግሞ አውሮፕላኖቻቸውን ለማሳረፍና በረራዎችን ለማዘግየት ተገደዋል። የብሪታንያ እውቁ የሚዲያ ተቋም ስካይ ኒውስም የዚህ ድንገተኛ አደጋ ሌላው ሰለባ ሲሆን ስርጭቱንም ለማቋረጥ ተገዷል። ይህ በማሻሻል ያጋጠመው አነስተኛ እክል በዓለም ላይ የሚገኙ በሚሊዮን የሚቆጠሩ የማይክሮሶፍት ኮምፒውተሮችን በማጥቃት ነው የዓለም አቀፍ የቴክኖሎጂ ስርዓትን ያስተጓጉለው። በገንዘብ ደረጃ ምን ያህል ጉዳት እንደደረሰ ይፋ ባይደረግም በተለይም ውስብስብ የቴክኖሎጂ ውጤቶችን በሚጠቀመው የበረራው ዘርፍ ከፍተኛ ጉዳት እንደደረሰ ተገልጿል። የኮምፒውተሮቹ ባለቤት ማይክሮሶፍት የደረሰው ጉዳት በታሪክ አስከፊ እንደሆነ አስታውቋል። ክራውድ ስትራይክ በበኩሉ ከማይክሮሶፍት 365 አገልግሎቶች ማሻሻያ ጋር ያጋጠመው እክል እንጂ በሳይበር ጥቃት ያጋጠመ ስላለመሆኑም ነው እወቁልኝ ያለው። ተቋሙ ስላጋጠመው ችግር በይፋ ይቅርታ የጠየቀ ሲሆን ችግሩን በሚገባ ለይቻለሁ፣ መፍትሄም እየሰጠው ነው ሲልም ደንበኞቹ በትዕግስት እንዲጠባበቁ ተማጽኗል። እስከዚህ አደጋ ድረስ ክላውድ ስትራይክ በዓለማችን ላይ በእጅጉ ከሚታመኑ የሳይበር ደህንነት ስርዓቶች መካከል ተጠቃሽ ነበር። መቀመጫውን ኦስቲን ቴክሳስ ያደረገው ይህ ግዙፍ ተቋም በተለይም ከሩሲያ መረጃ መንታፊዎች የሚቃጡ የሳይበር ጥቃቶችን በማክሸፍ ይታወቃል። በ2020ም የሩሲያ ሀከሮች በራሱ ላይ የሞከሩትን ያልተሳካ የሳይበር ጥቃት እንዲሁ አክሽፏል። ታዲያ እንዲህ የተቋማት የቴክኖሎጂ ስርዓት ሁነኛ ዘብ ነው በሚባልለት ክራውድ ስትራይክ ላይ እክል ማጋጠሙ ነው ጉዳዩን አስገራሚ ያደረገው። በአሁኑ ወቅት አብዛኞቹ ተቋማት ወደ ቀደመ ስራቸው የተመለሱ ቢሆንም በአነስተኛ የኮድ እክል ትልቅ ዓለም አቀፍ ቀውስን የሚፈጥሩ መሰል አደጋዎች በድጋሚ እንዳይከሰቱ ማንቂያ ደወል ሊሆን እንደሚገባ ነው የዘርፉ ባለሙያዎች እያሳሰቡ የሚገኙት። በሳይበር ደህንነት ጉምቱ ከሚባሉ ተቋማት መካከል የሚጠቀሰው ክላውድ ስትራይክ የበርካታ ሀገራት አየር መንገዶች፣ ባንኮች፣ ሚዲያዎችና አገልግሎት ሰጪ ተቋማትን ጨምሮ ከ29 ሺህ በላይ ደንበኞች አሉት። እንደ ተቀረው ዓለም በማይክሮሶፍት ላይ እምብዛም ጥገኛ ያልሆነችው ቻይና በዚህ አስከፊ ቴክኖሎጂ እክል ጉዳት ካልደረሰባቸው ሀገራት መካከል ተጠቃሽ ሆናለች። የእኛው የኢትዮጵያ አየር መንገድም በመላው ዓለም የተከሰተው የኢንፎርሜሽን ቴክኖሎጂ ስርዓት መቋረጥ በተቋሙ ላይ መስተጓጎል እንዳላስከተልና በረራዎችም በተያዘላቸው ጊዜ እንደተካሄዱ በማህበራዊ ትስስር ገጹ ማስታወቁ ይታወሳል።